ልኝ እንደምን አምሽታችኋል ተመልካቾች። 1 ሰዓት ሆኗል። ኢቲቪ 57 ተጀምሯል። መቅደላዊት ደረጀ ዜናዎቹን ነግራችኋለሁ። ማርታ ግርማ በቢዝነስ፣ በስፖርት ደግሞ አረጋ ከፈለው ይጠብቋቸዋል። አርዕስተ ዜናውን አስቀድማለሁ። የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ አካደሚክ ኮሚሽን በጋራ ባካሄዱ ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰኑን ገለጸ። የአሜሪካ ፕሬዚዳንት ጆ ባይደን ከፍልስጤም ፕሬዚዳንት መሐመድ አባስ ጋር በቤተልሔም ተገናኝተው ተወያዩ።
በቢዝነስ የኦሮሚያ ገቢዎች ቢሮ በ2014 በጀት ዓመት ከእቅድ በላይ 52.2 ቢሊዮን ብር ገቢ መሰብሰቡን አስታወቀ። ይህንና ሌሎች የቢዝነስ መረጃዎች እንጂ ካፍታ ቆይታ በኋላ ማርታ ግርማ ወደ እናንተ ደርሳለሁ።
18ኛው የዓለም አትሌቲክስ ሻምፒዮና ዛሬ በአሜሪካ ኦሪጎን ጅማሮን ያደርጋል። ከደቂቃዎች በኋላ ስንመለስ በዚህ ዙሪያ ላይ ያጠነጠኑ የስፖርት ጉዳዮችን አረጋ ክፍሉ ይዤላችሁ ቀርባለሁ።
ኢቲቪ 57 አጫጭር ዜናዎችን ያስቀድማል። አብራችሁን ቆዩ። የህገ መንግስት ትርጉምን በሚመለከት ለፌዴሬሽን ምክር ቤት ከቀረቡ 87 አቤቱታዎች ውስጥ አንዱ ብቻ የህገ መንግስት ትርጉም እንደሚያስፈልገው ምክር ቤቱ የመጨረሻ ውሳኔ አስተላለፈ። ጉዳዮቹ በተለያየ ደረጃ ባሉ ፍርድ ቤቶች ውሳኔ የተሰጠባቸውና በግለሰቦች የህገ መንግስት ትርጉም ያሻቸዋል ተብለው የቀረቡ አቤቱታዎች ናቸው። በእነዚህ አቤቱታዎች ላይ የምክር ቤቱ የህገ መንግስት ጉዳይ አጣሪ ጉባኤ ተመልክቶና መርምሮ የፌዴሬሽን ምክር ቤት ደግሞ የመጨረሻ ውሳኔ ያሳለፈባቸው ናቸው። የአዲስ አበባ ምክር ቤት የዶክተር ሙሉቀን ሀብቱ ያለመከሰስ መብትን አነሳ። ምክር ቤቱ በ93 ድጋፍ እና በ6 ድምፀ ተአቅቦ ነው የህግ ከለላ መብታቸውን ያነሳው። የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀብቱ በቅርቡ ከተካሄደው የቤት ዕጣ አወጣጥ ጋር በተያያዘ የፍትህ ሚኒስቴር ባቀረበው ጥያቄ መሰረት ነው ምክር ቤቱ በአብላጫ ድምፅ የህግ ከለላቸውን ያነሳው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዚህ ወቅት ተጠርጣሪዎች በህግ አግባብ ጉዳያቸው እንዲታይ ይደረጋል ብለዋል። ከጋራ መኖሪያ ቤት ዕጣ አወጣጥ ጋር በተያያዘ የታዩ ግድፈቶችን በተመለከተ የምርመራና ተጠርጣሪዎችን በቁጥጥር ስር የማዋሉ ስራ መቀጠሉን ያነሱት ከንቲባዋ ህግ የማስከበር ተግባሩ በሁሉም ላይ እኩል የጸና መሆኑንም አብራርተዋል። ከውጭ የአሜሪካው ፕሬዚዳንት ጆ ባይደን ከፍልስጤም ፕሬዚዳንት መሐመድ አባስ ጋር በቤተልሔም ተገናኝተው ተወያዩ። ፕሬዚዳንት ባይደን በምዕራብ ኤስያ እያደረጉ ባለው ጉብኝት ትናንት ከእስራኤሉ ጠቅላይ ሚኒስትር ያኢር ላፒድ ጋር በእስራኤል ከመከሩ በኋላ ነው ወደ ቤተልሔም ከተማ በመሄድ ከአባስ ጋር የተወያዩት። የፕሬዚዳንት ባይደን ጉብኝት ዓላማ የአረብ ሀገራት ከእስራኤል ጋር ያላቸውን ግንኙነት ሰላማዊ ለማድረግ ሲሆን ለፍልስጤም ሆስፒታሎች 100 ሚሊዮን ዶላር ድጋፍ እንደሚያደርጉም ይጠበቃል። ፕሬዚዳንት ባይደን በቀጣይ ሳውዲ አረቢያ፣ ኳታር፣ ኩዌትና ኢራቅን እንደሚጎበኙ ዩኤስ ቱዴይ ዘግቧል። አብራችሁን ቆዩ።
ማንም ሀገር ከኢትዮጵያ ጋር ተዋግቶ ኢትዮጵያን ማሸነፍም ማፍረስም አይችልም። መግደል ይችላል፣ ማጋደል ይችላል፣ በ economic ጫና ማዳከም ይችላል። ሲያደርጉት እድሜ ልካችን አድርገውታል። ምንም በኢኮኖሚ ጫና ቢያዳክሙ፣ ምንም እርስ በርስ ሞኝ ተላላኪ እየፈለጉ ቢያጋድሉንም ኢትዮጵያን ማፍረስም ማሸነፍም አይችሉም። አባቶቻችን አላደረጉትም፣ እኛም አናደርገውም፣ ልጆቻችንም።
ኢቲቪ 57 ቀጥሏል። ወደ ዕለቱ አጀንዳችን እናልፋለን። የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል ወስኗል። እስካሁን የተቋረጡ ትምህርቶችን በማካካስ ተማሪ ቢኒያም ትምህርቱን ካቆመበት እንዲቀጥል ይደረጋልም ነው የተባለው። የተማሪ ቢኒያም ትምህርትን በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና የሕክምና ትምህርት ቤት ለተማሪው የትምህርት ሂደት ይረዳሉ ያሏቸውን አማራጮች ማቅረባቸው ይታወሳል። ሆኖም ተማሪ ቢኒያም ብቸኛ ፍላጎቱ የሕክምና ትምህርትን መማር እንደሆነም ተገልጿል። ኮሌጁ ምንም እንኳን የትምህርት ሂደቱ ከባድና ውስብስብ እንደሆነ ጠቅሶ አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የሕክምና ትምህርት ቤቱ የተማሪ ቢኒያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉ መግለጹን ከኮሌጁ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል።
በዚሁ ጉዳይ ላይ እንቆይና የዩኒቨርሲቲውን ፕሬዚዳንት ፕሮፌሰር ጣሰው ወልደሃናን ስቱዲዮችን ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። ፕሮፌሰር እንደምናመሹ። እናመሰግናለን ስለ ጊዜዎት። እንግዲህ ቀደም ሲል የሄደውን መረጃ ተመልክተዋል። ከሰሞኑንም social media ው ላይ በጣም መነጋገሪያ የሆነ ጉዳይ ነበረ። እስቲ እንደ መነሻ ያህል በነገው ዕለትም አዲስ አበባ ዩኒቨርሲቲ የሚያስመርቃቸው ተማሪዎች አሉ። የነገው የምረቃ ስነ ስርዓት ምን አይነት መልክ አለው? ምን አይነት ዝግጅት ተደርጎበታል ከሚለውን ጀምርና ወደ ተማሪ ቢኒያም ጉዳይ እንሄዳለን።
አዲስ አበባ በየዓመቱ የቅድመ ምረቃና የድህረ ምረቃ ተማሪዎችን ያስመርቃል። በነገው ዕለት በርካታ የድህረ ምረቃና የቅድመ ምረቃ ተማሪዎችን እናስመርቃለን። በእርግጥ ከሌሎች ዓመቱ ጋር ሲነጻጸር የተመራቂ ቁጥር፣ የቅድመ ምረቃ ተማሪ ቁጥር በጣም አነስተኛ ነው። ምክንያቱም ከ3 ዓመት ወደ 4 ዓመት ሲቀየር ዘንድሮ በአብዛኛዎቹ ገና አራተኛ ዓመት አልደረሱም። ግን 5 ዓመት 6 ዓመት የሆናቸው እና የማታ ተማሪዎች ስላሉ አሁንም ቢሆን በርካታ የቅድመ ምረቃ ተማሪዎች ይመረቃሉ።
በምን በምን ፕሮግራሞች ነው
የሚመረቁት? በሁሉም መስኮች ናቸው። በቅድመ ምረቃ ወደ 70 የሚሆኑ የቅድመ ምረቃ ፕሮግራሞች እና ወደ 217 የሚሆኑ የድህረ ምረቃ ፕሮግራሞች ላይ ይመረቃሉ። ከነዚህ ውስጥ ወደ 131 የሚሆኑት በሶስተኛ ዲግሪ ወይም በ PhD የሚመረቁ ናቸው።
መልካም፣ እንግዲህ ከሰሞኑን ቀደም ሲልም ስናነሳው እንደነበረው የተማሪ ቢኒያም ጉዳይ በማህበራዊ ትስስር ገጾች በስፋት መነጋገሪያ ሆኖ ቆይቷልና የትምህርት ክፍሉም ተማሪ ቢኒያም ወደ ሌላ ትምህርት ክፍል እንዲዘዋወርና መሰል ውሳኔዎችን ወስኖ ነበረ። በዛሬው ዕለት ደግሞ በድጋሚ አካዳሚክ ኮሚሽኑ ውሳኔው እንደቀለበሰ መረጃዎች ወጥተዋል። የዚህን ምክንያት ምንድን ነው የሚለውን እናንሳ።
ምናልባት ምክንያቱን ከመጥቀሳችን በፊት አዲስ አበባ ዩኒቨርሲቲ በጣም አካታች፣ በርካታ የአካል ጉዳተኞችን ተቀብሎ የሚያስተምር ነው። አዲስ አበባ ዩኒቨርሲቲ በ history ውም በአጠቃላይ ከምስራቅ አፍሪካም ከአፍሪካም ኢትዮጵያ ካሉት ዩኒቨርሲቲዎችም የአካል ጉዳተኞች መማር የሚችሉት አዲስ አበባ ዩኒቨርሲቲ ነው። እነሱ የፈለጉትን ያህል የተሟላ ነገር ባናቀርብም አቅማችን በፈቀደ መንገድ ፕሮጀክት በመንደፍ ከውስጥ ገቢያችን ላይ መንግስት ከሚሰጠን በ60% በላይ ከፍተኛ ድጋፍ እናደርጋለን እና አሁን የተከሰተው በቢኒያም ላይ የተከሰተው ነገር አዲስ አበባ ዩኒቨርሲቲ በጣም ነው የሚያዝነው፣ በጣም ይቅርታም ይጠይቃል። ይህ የተፈጠረው ቢኒያምን ለማጉላላት ሳይሆን ቀደም ብለው የቆዩ ህጎችና system ኡ ላይ በአጠቃላይ በትምህርት በከፍተኛ ትምህርት መስክ ላይ ያለ የ system ችግር ነው። ብዙውን ጊዜ የትምህርት ሚኒስቴር ተማሪዎችን በተለያየ መስክ ይመድባል። እንግዲህ በድሮ ጊዜ የዛሬ 4 ዓመት ነው የገባው ቢኒያም። የዛን ጊዜ ትምህርት ሚኒስቴር medical student ብሎ ይመድበዋል። ከዛ 2 ዓመት ካስተማርን በኋላ pre medical ይሄዳል። አሁን አራተኛ ዓመቱ ላይ ወደ clinical ደርሷል። እና አጠቃላይ የ system ኡ ችግር ከመጀመሪያውም ህጎች የአካል ጉዳተኞች የሚገቡበት መስክ ቢኖርም ቀደም ብሎ ቢኒያም ይህንን ማወቅ ነበረበት። ግን system ኡ ይህን identify ስላላደረገ ቢኒያምን ለዚህ ችግር አድርሶታል። ስለዚህ የጤና ሳይንስ ኮሌጅ መምህራንም ቢሆን ቢኒያምን ለመጉዳት ሳይሆን የአካዳሚክ ህጉ ይዟቸው የነበሩ ህጎች ይዘውት ነው ይህንን ሊወስን የቻለው። ሆኖም ግን የጤና ሳይንስ ኮሌጅም ዩኒቨርሲቲውም ነገሩን በጥልቀት በማየት ቢኒያምን ማገዝ ይቻላል፣ የአካል ጉዳተኞችን ፍላጎት መሰረት ባላደረገ ህግ በነበረ የ system ችግር ቢኒያም መጎዳት የለበትም። ስለዚህ extra miles ሂደን ከህግ ውጭም ሂደን ቢኒያምን መርዳት እንችላለን በሚል ሀሳብ ተነሳስቶ ቀደም ብሎ ወስኖ የነበረውን ውሳኔ በዛሬው ቀን ቀልብሶ ቢኒያም በ medical ትምህርት በ medical የትምህርት ዘርፍ እንዲጨርስ፣ መጨረስ ብቻ ሳይሆን በአካል ጉዳተኝነት አማካኝነት ሊሰራቸው የማይችለውንም ቢሆን የቴክኖሎጂና ሌሎችን ድጋፍ በማድረግ ማስጨረስ እንዳለበት ተማምኖ ከነገ እሁድ ጀምሮ ወደ ትምህርቱ ይገባል።
መልካም ውሳኔው መልካም ሆኖ ሳለ ግን ከዚህ ቀደም ከዚህ በፊትም ሲገለጽ እንደነበረው በተለያዩ የማህበረሰብ ክፍሎች ይህ የአካል ልጅ ወይ ተማሪ የአካል ጉዳተኛ መሆኑ እየታወቀ ነው እንግዲህ በዩኒቨርሲቲ ውስጥ ቆይታ ያደረገው፣ መመሪያና መመልመያ መስፈርት የለውም ወይ ከመነሻው የሚለውን ደግሞ እስቲ ይመልሱልኝ።
እንግዲህ ይሄ ነገር በአሁኑ ሰዓት ካለፉት 2 ዓመት በታች ጀምሮ ተስተካክሏል። በአዲሱ የ road map ትምህርት ከ3 ዓመት ወደ 4 ዓመት ሲቀየር፣ እንደገናም freshman በሚመደቡበት ሰዓት አሁን ኮሌጁ ዩኒቨርሲቲው የሚመድብለትን የ medical ተማሪዎች ከጽሁፍ ፈተና በተጨማሪ የቃል ፈተናና የጤና ሁኔታቸውን አይቶ ነው የሚያስገባው። አሁን ካለፉት 2 ዓመታት ጀምሮ ይሄ ነገር ተስተካክሏል። ቢኒያም ግን የገባው ይሄ system ከመምጣቱ በፊት ነበረ። ትምህርት ሚኒስቴር በቀጥታ medical science በሚመድብበት ሰዓት ነው እና የተፈጠረው። አሁን ግን እንደዚህ አይነት ችግሮች አይፈጠሩም። ምክንያቱም system is in place። ወደፊት ደግሞ ይሄ የተፈጠረው ነገር ለአዲስ አበባ ዩኒቨርሲቲ መልካም አጋጣሚም ነው እንለዋለን እና በአንድ ሰው case ህጎች ሊነደፉ ይችላሉ። ስለዚህ ለአካል ጉዳተኞች ምቹ የሆነ፣ የበሽተኞችንም safety አደጋ ላይ የማይጥል መመሪያ በተጨማሪ ይዘጋጃል ወደፊት። Already ግን ይህን ወደ ስራ ካስገባነው 2 ዓመታችን ሆኗል። ይህ ነገር እንደዚህ አይነት ነገር አይፈጠርም። ሊፈጠር የሚችለው already system ውስጥ ላሉ ተማሪዎች ሊሆን ይችላል። እነዚህም ወደፊት ሁኔታዎችን እያየን system ኡ ላይ ያሉ ችግሮች ካሉ እየቀረፍን፣ ይሄ የቢኒያም case ጥሩ ትምህርት ሰጥቶናል። በዚህ መልክ እንቀጥላለን።
ምናልባት አንድ ነገር ሲከሰት በህይወታችን ላይ ብዙ ጠባሳዎችን ጥሎ ያልፋል። ለቢኒያም፣ ለተማሪ ቢኒያም የተወሰነለት ውሳኔ በስተመጨረሻም ጥሩ ቢሆንም ምን አይነት የሞራል ካሳ ነው የሚደረግለት?
ቢኒያም የሞራል ካሳው ዩኒቨርሲቲው እንዲማር ነው የሚያደርገው። ምንድነው ይሄ ነገር መፈጠሩ ለቢኒያም ጥሩ ነው ብዬ የማስበው። ይሄ ነገር ባይፈጠር ኖሮ ቢኒያም ሊጨርስ የሚችል በርካታ ችግሮች እያጋጠሙት እገዛ ሳይደረግለት ነበር ሊጨርስ የሚችለው። ይሄ ነገር መፈጠሩ ግን ዩኒቨርሲቲው ለቢኒያም የተሻለ እገዛ እንዲያደርግለት ያደርጋል። ቢኒያም በሚማርበት ሰዓት በአካል ጉዳተኝነቱ መስራት የማይችላቸው ነገሮች አጋዥ ይመደብለታል። ነርስ ካስፈለገ ነርስ ይመደብለታል። ሐኪም ካስፈለገ ሐኪም ይመደብለታል። ቴክኖሎጂም አቅም በፈቀደ መጠን በ orthopedic department የቴክኖሎጂ ገጠማም ይደረግለታል። ስለዚህ ይሄ ሊደረግለት አይችልም ነበር እና ይሄ ሁኔታ መፈጠሩ ዩኒቨርሲቲው እንዲያስብና ቢኒያም የተሻለ ድጋፍ እንዲኖረው ነው የሚያደርገው። የቢኒያም ካሳ ዩኒቨርሲቲው የተሻለ ድጋፍ ያደርግለታል። ከጨረሰም በኋላ እንግዲህ ዲግሪ ይሰጠዋል። ወደ ስራ ሲገባ እንግዲህ የሙያ ፍቃድ ያስፈልጋል። የዛን ጊዜ ቢኒያም ችግር ሊያጋጥመው ይችላል። ዩኒቨርሲቲው ግን ቢኒያም ከጨረሰ በኋላ የአካል ጉዳተኝነቱ በሚፈቅድለት ሙያ እና specialization እንዲገባ ዩኒቨርሲቲው የተለየ እድል ይሰጠዋል፣ Scholarship ይሰጠዋል። ስለዚህ የቢኒያም ካሳ ይሄ ነው።
በጣም ጥሩ። እንግዲህ ቀደም ሲልም እርስዎ ሲገልጹት እንደነበረው ከ2 ዓመት ወዲህ ባለው ስርዓት ወይ ደግሞ የአመራር ሰዎች የተለያዩ ማሻሻያዎች ተደርገዋል ነው እያሉ ነው ያሉት። ግን ደግሞ ተመሳሳይ የቢኒያም አይነት case ላለባቸው ተማሪዎችና አሁን በትምህርት ላይ ላሉት ምን አይነት ነገር ነው የሚደረግላቸው? ምክንያቱም እንደ ቢኒያም መነጋገሪያ ሆኖ ብቻ ሳይሆን ምላሽ ሊሰጥ የሚገባው፣ ለምሳሌ ተማሪዎች ተለይተዋል ወይ፣ ከዚህ በኋላ እንደዚህ አይነት case ኦች እንዳይፈጠሩ ብዬ ነው።
እንግዲህ case ኦች ካሉ እናያለን። አሁን የተገኘው የቢኒያም case ነው። በ system ኡ ላይ ያሉ already የ premed ኮርሳቸውን ጨርሰው clinical ያሉና የሚፈጠርባቸው ከሆነ እናያቸዋለን። Case በ case እናያቸዋለን። እንዳሁኑ ለቢኒያም case ላይ ትወጣላችሁ ሳይሆን እያንዳንዱን ችግር አይተን amicably ሁኔታውን በማየት እንዲጨርሱ እናደርጋለን። ግን እስካሁን identify ያደረግነው ነገር የለም። Identify የተደረገ የለም። ግን ካለ ግን ሁኔታውን እንደ ቢኒያም case harsh የሆነ ውሳኔ ወስነን ሳይሆን ትክክለኛ ውሳኔ፣ አሁን የወሰንነው ውሳኔ ለሌሎችም apply ያደርጋል። ግን ከመጀመሪያውም ደግሞ በስህተት identify ሳይሆኑ እንዳይቆዩ ደግሞ አስፈላጊውን ጥንቃቄ እናደርጋለን።
መልካም። የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ስለ ጊዜዎት እናመሰግናለን።
እሺ፣ አመሰግናለሁ።
መልካም ምሽት ይሁንልዎት።
አቢሲኒያ ባንክ አቢሲኒያ አሚን ተብሎ በሚጠራው የወለድ ነፃ የባንክ አገልግሎት ስር በቀልጣፋና ልምድ ባላቸው ሰራተኞች ታግዞ በልዩ ሁኔታ በተዘጋጀ ቴክኖሎጂ በመደገፍ በጉምቱ የሸሪዓ አማካሪዎች እውቅና የተሰጣቸውን የፋይናንስ አገልግሎቶች በስፋት እያቀረበ ይገኛል። በንግድ ሥራ፣ በማኑፋክቸሪንግ፣ በገቢና ወጪ፣ በግንባታና በትራንስፖርት ዘርፎች ለተሰማሩ በሽያጭ ላይ የተመሰረተ በአጭር፣ በመካከለኛና በረጅም ጊዜ የሚመለስ ለሥራ ማስኬጃ፣ ለንብረትና ለአገልግሎት ግዢ እንዲሁም ለፕሮጀክት ፋይናንስ፣ የባንክ ዋስትና አገልግሎትና ሌሎችም ለስራው የሚያስፈልጎት በእሴቱ የተቃኙ የባንክ አገልግሎቶች ተጠቃሚ የሆኑ የፋይናንስ ችግሮንም ለዘለቄታው ይቅረፉ። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
ብልህ ነጋዴ ሱቁን ገበያው በደራበት ቦታ ይከፍታል። በሲኤምሲ አካባቢ በሚሊዮን የሚቆጠሩ ነዋሪዎች መካከል የተገነባ፣ በከተማ ውስጥ ያለ ውብ ከተማ፣ በሺዎች የሚቆጠሩ ሱቆችን በአንድ ጣራ ስር የያዘ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል ለዘርፈ ብዙ አገልግሎቶች እጅግ ተስማሚ የሆኑ በከፍተኛ ጥራት የተገነቡ የንግድ ሱቆችን ለሽያጭ አቅርበናል። በሁሉም ሱቆቻችን ላይ ለአጭር ጊዜ የሚቆይ እስከ 25% ቅናሽ እንዲሁም በውጭ ምንዛሬ ለሚከፍሉ እስከ 30% ቅናሽ አመቻችተናል። ዛሬውኑ ይምጡና ሱቆትን በእጆ ያስገቡ። ለበለጠ መረጃ በ0977 60 60 60፣ በ0933 47 33 33 ይደውሉ። ሱቅ ከነገበያው፣ ሱቅ ከነሸማቹ። አያት ዞሮ መግቢያዬ።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እሺ፣ እንቀጥላለን ተመልካቾች። የጤና ሚኒስቴር የሆስፒታሎች የተለያዩ የሕክምና አገልግሎት ማሻሻያ ፕሮግራሞች ተቀርጸው ተግባራዊ እየተደረጉ መሆኑን ገለጸ። ሚኒስቴሩ የ2014 በጀት ዓመት ሀገር አቀፍ የሆስፒታሎች ስራ አፈጻጸም ግምገማ መድረክን በአዳማ አካሂዷል። ዛማኑኤል መንግስቱ።
የአዳማ ሆስፒታል ሜዲካል ኮሌጅ በዓመት እስከ 1 ሚሊዮን ለሚጠጉ የሕክምና ፈላጊዎች አገልግሎት ይሰጣል።
ትላንትና ነው እኛ በድንገተኛ የገባነው። እስካሁን ባየሁት ነገር አገልግሎታቸው በጣም ተመችቶኛል። ዶክተሮቹን ስጠራቸው የሰጡኝ አገልግሎት የሚያስደስተኝ ነው እስካሁን ካየሁት።
የወላድ አገልግሎት ነፃ ነው። በተጨማሪም ደግሞ ያለው ከንጽህና አኳያ የሚታዩት ነገሮች ነርሶች፣ ሐኪሞች ያሉት እንግዲህ ተማሪዎችም እዚህ አሉ። እንደገና ስፔሻሊስቶችም አሉ። ሁሉም round ያደርጋሉ። ያለው ነገር አጠቃላይ በጣም ደስ የሚል ነገር ነው።
ሆስፒታሉ ከሚሰጠው የሕክምና አገልግሎት በተጨማሪ የሕክምና ትምህርት ቤት በመሆኑ ምርምሮችን ያካሂዳል ያሉት በሆስፒታሉ ምክትል አስተዳደር፣ በአዳማና በአካባቢዎቹ ሌሎች የሕዝብ ሆስፒታሎች አለመኖራቸው በሆስፒታሉ አገልግሎት ላይ ከፍተኛ ጫና እንደፈጠረበት ይናገራሉ።
በሪፈራል ብቻ አይደለም የምንቀበለው። በጣም ትንሹንም በሽታ የታመመ ሰው በጣም critical patient ም እንቀበላለን እና እዚህ ከተማ ውስጥ ተጨማሪ ሆስፒታሎች፣ አንድ ሆስፒታል ብቻም ሳይሆን ሆስፒታሎች ያስፈልጋል። ይህንን ከከተማ አስተዳደሩም ጋር፣ ከኦሮሚያ ጤና ቢሮም ጋር፣ ፌዴራልም ጋር ባገኘን አጋጣሚ እየተነጋገርን ነው እና ወደ 1 ሚሊዮንም የምጠጋ ሰው ይታከማል ማለት ነው። በኢንሹራንስ ብቻ በሳምንት 500 ሰው እና ከዛ በላይ ነው የሚታከመው። በጣም ብዙ patient ስለምንቀበል የአቅርቦት ፍጆታ፣ መድኃኒቶች ቶሎ ቶሎ ማለቅ፣ ከአቅርቦት ድርጅት ከ PFSA በምንፈልገው ያህል አለማግኘት፣ ሌሎች ተጨማሪ ህንፃዎች ያስፈልጉናል።
የጤና ሚኒስቴርም የአዳማ ሆስፒታል ሜዲካል ኮሌጅን ጨምሮ በሀገር አቀፍ ያሉ የሆስፒታሎችን ዓመታዊ አፈጻጸም ገምግመዋል። በግምገማውም የሆስፒታሎች የሕክምና አገልግሎትን ማሻሻል የሚያስችል በመረጃ ላይ የተደገፈ ፕሮግራሞችን ቀርጾ መተግበር ላይ ግምገማ አካሂዷል።
እንደ መማማሪያ መርጠን ወደ 12 ሆስፒታሎች ላይ እየተገበርን ነው። እነዛ ተቋማቶች ላይ የተሻሉ አፈጻጸሞች እንዳሉ ለማየት ሞክረናል። So በቀጣይ ይሄንን እንግዲህ ወደ ሌሎችም ተቋማቶች የምንወስደው ይሆናል ማለት ነው። ሌላው በሶስተኛ ደረጃ ያየናል ነው የተቋማቶቻችን የ specialty ና sub specialty ሕክምና አገልግሎት ተደራሽነት ጥራት ከማሻሻል አንጻር ምን እየተሰራ ነው የሚለው ትልቁ ትኩረት የምናደርግበት። So ከዚህ አንጻር እንግዲህ እንደ ሀገር አጠቃላይ ተደራሽነት ጥራት ከማሻሻል አንጻር የሰራናቸው ጥሩ አመርቂ ውጤቶች ያሉን ቢሆንም ደግሞ ወደ ውጭ ሀገር ሄደው የሚታከሙት ተገልጋዮች ሀገር ውስጥ አስቀርቶ ከማከም እና ካልሆነ እንግልት ካላስፈላጊ ወጪ ከመቀነስ አንጻር ብዙ ያልሰራናቸው ስራዎች እንዳሉ ለማየት ሞክረናል።
የጤና ሚኒስትሯ ዶክተር ሊያ ታደሰ በግምገማው በሆስፒታል ተቋሞች ላይ የሚታዩ ክፍተቶችን ለመፍታት ሚኒስቴር መስሪያ ቤቱ ከመንግስት ጎን በመሆን በትኩረት እንደሚሰራም ተናግረዋል።
ትልልቅ ዩኒቨርሲቲ ሆስፒታሎች ሲገነቡ ሆስፒታሉ እንደ ፕሮጀክት እስከጸደቀ ድረስ equipment ኡንም አብሮ ገንዘብ ማነው በጀቱን የመመደብ መንግስት ኃላፊነት አለበት። ስለዚህ እነዛ ደግሞ በምንም አይነት መልኩ በጤና ሚኒስቴር ድጋፍ equip ሊደረጉ አይችሉም። ነገር ግን ቀደም ብሎ specification ከማዘጋጀት ጀምሮ technical support የመስጠትና ገንዘብ ሚኒስቴርንም ቶሎ ያን በጀት እንዲመድብ ለማድረግ አብረናችሁ መስራት የምንሰራውም ነገር ነው፣ እየሰራን ያለንም ነገር ነው። ይሄን በጋራ እናደርጋለን። Equip ማድረግ ግን full ሆስፒታልን በጣም ለጤና ሚኒስቴር ከባድ እንደሆነ ግልጽ እንዲሆን ነው። ያሉትን የምናገኛቸውን የተለያዩ የ ICU emergency equipment ኦችን focus አድርገን በተቻለ መጠን distribute ለማድረግ ነው የምንሞክረው equitably። ከዛ ውጭ ግን infrastructure ላይ more focus ኣችን primary care ላይ እንደሆነ በደንብ ግልጽ እንዲሆን ነው። ነገር ግን በቀጣይ እነዚህ የሚያስፈልጉ ሌሎች ማስፋፊያዎች ውስጥ ምን መምሰል አለባቸው ከ specialty roadmap ኣችን አንጻር፣ ካለው need አንጻር ብለን የምንሰራቸውን ከክልሎችም ከፌዴራል መንግስትም ጋር ሆነን clear roadmap ማስቀመጥ አለብን ብለን የያዝናቸው አሉ።
የሀገር አቀፍ የሆስፒታሎች ዓመታዊ የአፈጻጸም ግምገማም በመረጃ ላይ የተመሰረተ አገልግሎት ለተሻለ ጤና ክብካቤ በሚል ለ2 ቀናት በአዳማ ከተማ ተካሂዷል።
18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካን ኦሪገን ከሐምሌ 8 ጀምሮ። በሻምፒዮናው ተጠባቂው ሀገር ደግሞ ኢትዮጵያ።
ወርቅ ሊያመጡ የሚችሉ ልጆች አሉ።
ወርቁ አሳልፈን አንሰጥም።
መሸነፍ የሚባል ነገር የለም።
ከ2000 በላይ አትሌቶች የሚሳተፉበትንና ሚሊዮኖች የሚከታተሉትን ይህንን ታላቅ ውድድር በኢቲቪ መዝናኛ በ HD ጥራት ይከታተሉ። በኢትዮሳት ሊከታተሉን ከፈለጉ frequency 11105፣ symbol rate 45000፣ polarization horizontal ላይ ማድረጉን እንዳይረሱ። ከሐምሌ 8 እስከ 17 ሁሉንም የሻምፒዮናውን ውድድሮች በ HD ጥራት በኢቲቪ መዝናኛ። ውድድሮቹን ስፖንሰር እንዲያደርጉ ተጋብዘዋል። ኢቲቪ መዝናኛ።
ተመልካቾች፣ ለሰዓቱ የያዝናቸውን ዜናዎች ጨርሰናል። ቢዝነስና ስፖርት ይቀጥላሉ።